የነህሚያ የአገልግሎት ግብ የሚል ነው። የአገልግሎቱን ግብ ደግሞ እናያለን። በስድስት ከፍያቸዋለሁ የአገልግሎቱን ግቦች። ቶሎ ቶሎ ብለን ከሰዓት አንጻር ለመነጋገር እንሞክራለን። ስድስት የአገልግሎት ግቦች ነበሩት። አጭር ጸሎት እናድርግ። ልዑል አባታችን እግዚአብሔር ሆይ፣ ካንተ በሚፈልቅ፣ ካንተ በሚመነጭ፣ በቅዱስ ቃል በኩል፣ በቅዱስ መንፈስ በኩል አድርገህ ለነገ የረዥሙ ቀን ጉዟችን፣ ለአገልግሎታችንና ለሕይወታችን አንዳች የሚጠቅም ነገር በቃል በኩል አድርገህ ወደኛ እንድትሰድ፣ ማንም ሊናገረን የማይችለውን፣ ሰዎች ደፍረው ጨክነው ሊነግሩን የማይችሉትን ነገር እግዚአብሔር አምላካችን ነው አንተ በለሆሳስ በሹክሹክታ ስትናገር የሕይወታችን አቅጣጫ ሁሉ ይቀየራልና የዘላለም አባት እግዚአብሔር ሆይ፣ ናና ከብዙ ድምጾች መካከል የምትለየውን ያችን ያንተን ድምፅ እንድታሰማን በጌታችን በኢየሱስ ክርስቶስ ስም እንፈቅዳለን። በመካከላችን አንተ ሁን። ይህ ጊዜ እግዚአብሔር አምላካችን ሆይ በሕይወታችን በጎና መልካሙን ነገር ወደኛ የምታፈስበት ሰዓት ይሁን። በኢየሱስ ስም አሜን። አንደኛ የአገልግሎቱ ግብ ቅጥሩ ሰርቶ መጨረስ ወይም ቅጥሩ ተሰርቶ አለቀ። ትልቁ ግቡ ይሄ ነው። ምዕራፍ 2 ቁጥር 17 እስከ 18። ዋናው የእዝራ መጽሐፍ key verse ምዕራፍ 6 ቁጥር 15 ነው። 2:17 እስከ 18ን ያዙ። እንደገና ምዕራፍ 6 ቁጥር 15። ምዕራፍ 6 ቁጥር 15 ዋናው ክፍል ነው። ከ14 ልጀምር። 6:14። የአይሁድም ሽማግሌዎች በነቢዩ በሐጌና በአዶ ልጅ በዘካርያስ ትንቢት ሰሩ፣ ተከናወነላቸው። እንግዲህ ነህሚያ ብቻ አልነበረም ለዚህ አገልግሎት የታደሙት፣ ዘካርያስም አለ፣ ሐጌም አለ። ትንቢት እነሱ እየተነበዩ ነው። ሰው ደከም ሲል መንፈሱ ከእናንተ ጋር ነው እያሉ፣ ብሩም ወርቁም የኔ ነው ይላል የሰራዊት ጌታ እግዚአብሔር እያሉ፣ ህዝቡ ወረድ ሲል እንደገና በትንቢት ቀና እያደረጉ እያበረቱ፣ የነሱም የአገልግሎት ተሳትፎ ትንቢት ራሱ የነበረው ድርሻ ቀላል አልነበረም በእነዚህ በነቢያት በኩል። ሌሎች ደግሞ የሚያደክም፣ የሚያዝል፣ ለጠላት አሳልፈው የሚሰጥ አይነት ትንቢት የነበራቸውም ነበሩ። ትናንትና ያነሳናቸው። እነዚህ ደግሞ በጣም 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 positive የሆነ እግዚአብሔር የተለየ ዓላማ ያደረገባቸው ነቢያትም ነበሩ። እንደ እስራኤል አምላክ ትእዛዝ፣ የፖለቲካው የአገር አስተዳደሩ ደግሞ የፈቀደውን ደግሞ ተመልከቱ። እንደ ፋርስም ነገስታት እንደ ቂሮስና እንደ ዳሪዮስ እንደ አርጤክስስም ትእዛዝ ሰርተው ፈጸሙ። ይህም ቤት በንጉሱ በዳሪዮስ መንግስት በስድስተኛው ዓመት አዳር በሚባል ወር በሶስተኛው ቀን ተፈጸመ። በአራተኛው ወር ነው የተፈቀደው። አሁን በስንተኛው ወር ተፈጸመ? በሰባተኛው ወር ተፈጸመ። እግዚአብሔር ስሙ የተባረከ ይሁን። ምዕራፍ 6 ቁጥር 15፣ sorry። ቅጥሩም በኤሉል ወር በ25ኛው ቀን በ52 ቀን ውስጥ ምን ሆነ? ተጨረሰ። በ52 ቀን ውስጥ ተጨረሰ። ቅጥር ስንል እንግዲህ ውጫዊ ነገር ብቻ በብሉይ ኪዳን የሚታሰብ፣ አሁን ደግሞ ቅጥር የሌላት ምንድን ነው የሚለው? ከተማ አይደለም የሚለው። ከዛ በኋላ ምን ይላል? ወደ መንፈሳዊ ሲያመጣ መንፈሱን የማይከለክል ሰው ቅጥሯ እንደፈረሰባት ምንድን ነው? ከተማ ነው። ዓይን ቅጥር ይፈልጋል፣ ጆሮ ቅጥር ይፈልጋል፣ ልብ ቅጥር ይፈልጋል፣ አፍ ቅጥር ይፈልጋል። እግዚአብሔር ነገራችንን ይቅጠር። አሜን ወገኖቼ። ቅጥር ያለው፣ ቅጥር የሌለው ነገር አላፊ አግዳሚ ዝም ብሎ የሚያልፍበት፣ የፈለግነውን የምናስብ፣ የፈለግነውን የምንናገር፣ የፈለግነውን የምንሰማ፣ የፈለግነውን የምናወራ። እንዴት ነው እሷ ግን እሱ ግን ምን ነካው ግን አያስብም እንዴ እሱ ምንባል እንዳንሆን፣ ቅጥር የሌለው ነገር ሞገስ የለውም። ቅጥር የሌለው ነገር ክብር የለውም። ቅጥር የሌለው ነገር ጥበቃ የለውም። እግዚአብሔር ነገሮቻችንን ሁሉ በ self control በቅጥር ውስጥ ያድርግልን። ዝም ብሎ ስለ ቁሳዊ ነገር ብቻ ተናግሬ ላለማለፍ ብዬ ነው ይህንን የምናገረው። 42 በሮች ያሉባት ከተማ በ52 ቀን አለቀች። አስብ፣ ሲታሰብ ከአእምሮ በላይ ነው። እግዚአብሔር ግን ታላቅ ነው። ይሄ የመጀመሪያ የአገልግሎቱ ግብ ነው የነህምያ። ግን እሱ ብቻ አይደለም፣ ሌሎች አሉ። ሁለተኛ ህዝቡን ቆጠረ። ምዕራፍ 7 ቁጥር 5። ይህንንም እግዚአብሔር ተናግሮት ነው። 7:5 እንዲህ ይላል፣ አምላኬም ታላላቆቹንና ሹማምንቱን ህዝቡንም ሰብስቤ እቆጥራቸው ዘንድ በልቤ አደረገ። ቅጥር ሰርቶ ብቻ ለመሄድ አይደለም።
እግዚአብሔር አምላኬ በልቤ አደረገ፣ ታላላቆቹንም ሹማምንቱንም ህዝቡንም ሁሉ እንድቆጥራቸው።
ምን ማለት ነው ይሄ? ቅጥር ከሰሩ በኋላ የህዝብ ቆጠራ ለምን ያስፈልጋል? ያስፈልጋል በሁለት ትልልቅ ምክንያት፣ የታሪክ መያያዝ እንዲኖር፣
በእዝራ ዘመን የመጡ ሰዎች እነማን እንደሆኑ፣ ካህናት ማን እንደሆኑ፣ አለቆች ማን እንደሆኑ፣ መዘምራን ማን እንደሆኑ፣ ሌዋውያን ማን እንደሆኑ ተቆጥሮት በዝርዝር ተቀምጧል። አሁን እሱም ደግሞ የትውልድ መያያዝ የታሪክ መያያዝ እንዲኖር ከነህምያ ጋር የመጡ እነማን ናቸው? የት የት ነው የሰፈሩት? የማ ቤት አለቆች ናቸው የሚበዙት? መዘምራን ስንት ናቸው?
ብዙ ጊዜ church ውስጥ አይታችኋል። ለምሳሌ ይህን ቤተክርስቲያን የዛሬ 63 ዓመተ ምህረት የመሰረቱት እነማን ናቸው ብላችሁ ብትጠይቁ የተጻፈ written document ከሌለ ምን ይፈጠራል? ሁሉም ሰው የመስራችነት ክብር ይፈልጋል። ለምሳሌ አሁን ትንሹ ቤት እዛ እንትን ዛፍ ስር እንትን እኔ የለሁም፣ ጋሽ እንትና እኔ የለሁም፣
እኔ የለሁም ወይ? አሁን አለም የለም ለማለትም
ግራ ስለ አንተ
እኔ የለሁም
አለ የሚል የተጻፈ አለ አለ ወይ?
አለ የሚል በሌለበት ቦታ አለሁ የሚሉ ሰዎች ቁጥራቸው በርከት ይላል። አይ እዚህ እኮ ስምህ የለም ብላችሁ እንዳትገላግሉ በታሪክ የተያያዘ ሰነድ written document በሌለ ብዙ ያልተመቸ ድምፅ
የሚያሰሙ ሰዎች ቁጥራቸው ይበዛል። ለምን?
የታሪክ መያያዝ በሌለበት ቦታ
ሁሉም ሰው ታሪክ ጻፊ ነው። ሁሉም ሰው ባለ ታሪክ ነኝ ባይ እንትና አሁን እሱ ያው ፓስተር ስለሆነ ትናንትና እኮ ወይኔ ኢየሱስ አሁን እሱ እሷን አፋለኝ ብሎ ቆሞ ሲያወራ እኔ ደሜ ፈላ፣ ደሜ ፈላ፣ ደም አይፍላ፣ ደም አይፍላ፣ ደም ተረጋጋ።
ያ አይነት ሁኔታ እንዳይፈጠር በዝርዝር አምላኬ በልቤ ይላል። ሰዎቹን እያንዳንዳቸውን ጽፎ በ written document አስቀመጠ።
እንደውም የሚገርማችሁ ተመልከ፣ ከሱ በፊት ያሉትም ያንን እንዳደረጉ የሚናገር ቁጥር 5 አይደል ያነበብኩት? እንዲህ ይላል። 5ን ስጨርስ በልቤ አደረገ ይልና
አስቀድሞ የመጡትን ሰዎች የትውልድ መጽሐፋቸውን አገኘው፣
በእርሱም እንደዚህ ተጽፎ
አገኘው። ቀደም ብሎ የመጡ ሰዎች ተጽፎ በዝርዝር
እሱን አገኘ። እሱ እግዚአብሔር በልቡ አስቀመጠ። ያንን አይቶ አይደለም ለመስራት የተነሳው፣ እግዚአብሔር ተናገረው፣ በልቡ ያንን አስቀመጠ። ከዛ በኋላ
ሌላ ሰነድ አለ፣ ከኔ ቀደም ብሎ የመጡ ሰዎች ጽፎ ያስቀመጡት ነገር አለ ብሎ ሲያይ በነ እዝራ ዘመንም ለካ
ተጽፎ ቁጭ ያለ ነገር አለ። የታሪክ መያያዝ፣ የታሪክ ግንኙነት እንዲኖር ትውልድን ካለፈው ታሪክ ጋር ለማያያዝ ይጠቅማል። ቸል መባል የለበትም። ይሄ ትልቁ ነው። ሶስተኛውን ላንሳ። ሶስተኛው ህዝቡን በእግዚአብሔር ቃል ዙሪያ ማሰባሰብ አሰባሰበ። ምዕራፍ 8 የሚነግረን ይሄንን በእግዚአብሔር ቃል ዙሪያ ህዝብን አሰባሰብ። ይህ ትልቁ የአገልግሎቱ ግብ ነው። ቅጥር ብቻ ሰርቶ እኔ እግዚአብሔር የተናገረኝ ቅጥር ነው፣ ሌላ ነገር ውስጥ የሚያስገባኝ ነገር የለም። እግዚአብሔር በድንቅ ሁኔታ በ52 ቀን ጨርሷል። ከዚህ በኋላ ምንም ነገር ውስጥ መግባት አልፈልግም። እግዚአብሔር ከእናንተ ጋር ይሁን ቻው ብሎ አልሄደም። ፍርስራሽን ገንብቶ መሄድ ብቻ ሳይሆን ዋናው ግብ፣ ትልቁ ግብ
ፍርስራሽ ማዳን ብቻ ሳይሆን የፈራረሱ ህይወቶችን በእግዚአብሔር ቃል ዙሪያ ማከማቸት ነው።
የእግዚአብሔርን ሕዝብ ከእግዚአብሔር ቃል ጋር ማገናኘት ነው።
ምዕራፍ 8ን ብዙዎቻችሁ ታውቃላችሁ።
ይህንን አገልግሎት ለማገልገል ደግሞ እዝራ ካህን አይደለም። ካህኑ ማን ነው? እዝራ ነው። ነህሚያ ካህን አይደለም። ስለዚህ ማንን ይጠራል? እዝራ፣ ና፣ አንተ ጋር ቃሉ እንዳለ አውቃለሁ። እባክህ ለዚህ ሕዝብ የእግዚአብሔርን ቃል እስቲ አቅርብ። ተደጋግሞ እዚህ የእግዚአብሔር ቃል ሲነሳ ቅድምም ነበር። ስንት ሰዓት ቆሞ ሰሙ? ስንት ሰዓት? የቀን ሩብ። ስንት ነው የቀን ሩብ? 6 ሰዓት ቆሞ። ትልቅ ምስባክ አዘጋጅተዋል። በእንጨት መረባረብ የተዘጋጀ አለ። እንደውም መጽሐፉ ሲከፈት ህዝቡ ምን ሆነ? ተነሳ። አረ ከፈተው፣ ከፈተው፣ በኢየሱስም እኛ ተቀምጠን ሰውየው ከፈተው፣ ከፈተው። ቆሞ 6 ሰዓት ግፊት የለም። በዛን ጊዜ ጨጓራ የለም አለ የለም። በእድሜ የገፉ ሰዎች የሉም አሉ። ጤናቸውን አካላዊ ነገራቸውን ማሰብ እስከማይችሉ ድረስ ይህንን የእግዚአብሔርን ቃል ሰብሮ አይደለም ወይ አባቶቻችን 70 ዓመት የተንከራተቱት? ይሄ የእግዚአብሔር ቃል ኪዳን ቸል ተብሎ አይደለም ወይ የገባንበት አበሳ ውስጥ ትናንት ገብተን በዛ በስቃይ አልፈን የመጣ ነው? 70 የባርነት በከንቱ የሚያልፍ ዕድሜ ያሳለፍ ነው። ይሄ ቃል ትኩረት ስላልተሰጠው አይደለም? አዎ።
መቆም ነው እንጂ የምን ተቀምጦ መስማት ነው። እግዚአብሔር ለቃሉ የሚቆመውን ትውልድ ያስነሳ።
ቆመ። ቆሞ ያነባል፣ ያነባል።
ቁጥር 5፣ 8:5 ላንብብ።
እዝራ በህዝቡ ሁሉ ላይ ከፍ ብሎ
ምስባክ ተዘጋጅቶ ነው።
ህዝቡ ሁሉ እያዩ መጽሐፉን ገለጠ። በገለጠው ጊዜ ህዝቡ ሁሉ ቆሙ።
እዝራም ታላቁን አምላክ እግዚአብሔርን ባረከ። ህዝቡም ሁሉ እጃቸውን እየዘረጉ አሜን አሜን ብለው
መለሱ። ቁጥር 8፣ የእግዚአብሔርንም ሕግ መጽሐፍ አነበቡ። እዝራም እግዚአብሔርን ማወቅን ያስተምርና ያስታውቅ ነበረ። ህዝቡም የሚነበበውን ያስተውሉ ነበረ። ቅድም ስለማስተዋል ነው የተሰበከው የተማርነው። 6 ሰዓት አሁን ምንድን ነው የሚባለው? ቃል እኮ ሰው hearing span እኮ 30 ወይም 35 ነው ወይ 40 ደቂቃ ነው። ከዛ በላይ ሰው ሊሰማ አይችልም። በቃ ያኔ ግን 6 ሰዓት ሰሙ። ተቀምጦ ሳይሆን ቆመው እንዴት እያለው ኡፍ ኢየሱስ ክርስቶስ ማለት ሰውየው የጊዜ እሳቤ የለውም። ህፃናት አሉ፣ እናቶች አሉ፣ እርጉዞች አሉ፣ በእድሜ የገፉ አባቶች አሉ። እንዴ ትንሽ
የሚል የለም።
6 ሰዓት እየሰሙ ያለቅሳሉ። ያኔም ጴንጤ አለ። አዎ፣ ቃል ሰምቶ ማልቀስ ቅርብ ጊዜ የመጣ ፋሽን እንዳይመስላችሁ። ከኛ በእድሜ ይበልጣል።
ላንብበው። ቁጥር 9።
ሐተርሳታ ነህምያም ጸሐፊውም ካህኑም እዝራ ህዝቡን የሚያስተምሩ ሌዋውያንም ህዝቡም ሁሉ ዛሬ ለአምላካችን ለእግዚአብሔር የተቀደሰ ቀን ነው፣ አታልቅሱ፣ እንባም አታፍስሱ አሏቸው። ህዝቡ ሁሉ የሕጉን ቃል በሰሙ ጊዜ ያለቅሱ ነበርና እነርሱም ሂዱ፣ የሰባውን ብሉ፣ ጣፋጩን ጠጡ።
እንዴት ደስ ይላል!
ለእነዚያ ላልተዘጋጀላቸው እድል ፋንታቸውን ስደዱ። ዛሬ ለጌታችን የተቀደሰ ቀን ነው፣ የእግዚአብሔርም ደስታ ኃይላችሁ ነውና አትዘኑ አሏቸው። ሌዋውያኑም ቀኑ የተቀደሰ ነውና ዝም በሉ አትዘኑ ብሎ ህዝቡን ሁሉ ጸጥ ያደርጉ ነበር።
ህዝቡም ሁሉ የተነገራቸውን ቃል አስተውለዋልና ሊበሉና ሊጠጡ እድል ፈንታቸውን ሊሰዱ ደስታም ሊያደርጉ ሄዱ። ወገኖቼ፣ ደጋግሜ ገደለ ማሚቱ ማሰማት የምፈልገው ነገር ቅድም ዶክተር አብርሃምም ሲናገሩ ነበር። የእግዚአብሔር ቃል ጉዳይ serious እናድርግ። ደስታችን ከዚህ ቃል ጋር ነው ያለው። ድላችን ከዚህ ቃል ጋር ነው ያለው።
Revival ከሌለ revival የለም። ወደ እግዚአብሔር ቃል መመለስ በሌለበት ቦታ revival የለም። የትኛውንም የመጽሐፍ ቅዱስ revival ብትፈትሹ፣ በቤተ ክርስቲያን ታሪክ የነበሩትንም revival ብትፈትሹ ሰዎች ከእግዚአብሔር ቃል ጋር ሲገናኙ የተፈጠረ ነገር ነው። ከቃሉ ውጪ የለም። እውነተኛ ደስታ ትፈልጋላችሁ? ተመለሱ። ብዙ ትንግርት አንፈልግ። ከቃሉ ትንግርት የሚበልጥ የለም።
ቅድም የኤማሁስ መንገደኞች አሁን ሲሄዱ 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 መንገድ ላይ ጌታ ኢየሱስ ክርስቶስ ቆም ያዛረጋቸውና እየጠወለጋችሁ ስትሄዱ የምታወራቸው ነገሮች ምንድን ነው ብሎ ሲጠይቃቸው ምንድን ነው ያሉት? አንተ እንግዳ ነህ? ምኑ ማለት ፌስቡክ ላይ ምናምን ያለ ምንም አትሰማም ማለት ነው። በቃ አትሰማም ምኑን? ኧረ ውሸት ምን ያደርጋል? ከእውነቱ ብንጀምር ጥሩ ነው።
በቃልና በስራ ብርቱ ስለሆነው ነቢይ
እያወራን ነው። ምን ስለሆነው? ብርቱ ነው። ምንም ውሸት ምን ያደርጋል?
በቃልና በስራ ምንድን ነው?
ብርቱ ነው። ግን ምን ያደርጋል? ከትናንት ወዲያ አቃተው ማለት ሞታ። ከዛ የሴቶች ነገር ታውቃለህ አይደል? አዎ። ሴቶች ደግሞ እንትን ሄደው
ሕያው ነው የሚል የመላእክት ራእይ
አይተናል ብሎ ያው ታውቃለህ እንግዲህ እና የሴት ነገር አናምንም ብለን ወንድሞችን ላክን። እንደዛ ነው የሚለው ክፍሉ እኮ። ወንድሞችን ስንልክ ወንድሞች ደግሞ ሄዱና
ራእይም አላዩም፣ መልአክ ምናምንም አላዩም፣ ባዶ መቃብሩን አየን ብለው።
እህቶች በእውነት ራእይ ስለምታዩ ጌታ ይባረክ። እህቶች ራእይ መልአክ የመልአክ ራእይ አይተናል አሉ እህቶች። ከዛ እነ ጴጥሮስ እስቲ ወንድሞች ይህን የእህቶች ጉዳይ አምነን ዝም ብለን መቀጠል ስለማንችል እስቲ እናንተ ደግሞ ረጋ ብላችሁ ጉዳዩን አጣሩ ተብሎ ሲሄዱ መጡ። አይ ይሄ እህቶች ያሉትን አልሰማንም፣ ግን ነገርየው መቃብሩ ምንድን ነው?
ባዶ ነው። በኢየሱስ ተስፋ ቆርጠው ለኢየሱስ ያብራሩ ነበረ። ተስፋ መቁረጣቸውን፣ በኢየሱስ ተስፋ መቁረጣቸውን ለኢየሱስ ይሰብካሉ።
አሁን እኔ ይሄንን እችላለሁ። አሁን እኔ አንድ ሰው እኔ ጋር ፓስተር ማስፋና ታውቀዋለህ? አዎ አውቀዋለሁ። በጣም ያሳዝናል እኮ ከትናንት ወዲያ ሞተ። ተይ እንጂ። አዎ። ቤተሰቡ ሀዘን ተቀምጧል። ለቅሶ ደርሳል። አንድ ሰው ቢል እኔ እችላለሁ? በቆሜ ልትገለኝ የወጣ መንፈስ
ይሄን ንግግር እኔ አስጨርሳለሁ።
ኢየሱስ ግን ያስጨርሳል። ስሙ ይባረክ።
ሕያው ሆኖ ከነሱ ጋር hey አንተ ሰውዬ እረፍ power ምናምን ብሎ ለሽ አድርጎ በል ተነሰው፣
ማን እንደሆንክ አታውቅም እንደ አንተ አላለም። እንደዚህ አይነት ኮሾ ዘዴ እሱ አይጠቀምም።
እሱ ምን አይነት ዘዴ ነው የሚጠቀም? ቀስ አድርጎ በሙሴ የተጻፈው እሱ እዚህ ቆመ ሙሴ ጋር መሄድ አለበት። በነቢያት የተጻፈው በአይን በብረቱ እንደዚህ እያየ ነው ሙሴ ጋር ይሄዳል። አዎ ለምን? በቃሉ በኩል የበራ ብርሃን አይጠፋም። በቃሉ በኩል የተገለጠ መገለጥ በምንም አይነት በእድሜያችን ዘመን ከኛ ጋር ይቆያል። በቃሉ ትንግርት ነው።
እና ቀስ ብሎ Bible study መጽሐፍ ቅዱስ አሰሳ መንገድ ላይ ቀስ ብሎ ነካ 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 ሲያደርግ ነካ ነካ እያደረገ ወደ ቤት ተደረሰ። ገቡ። እዛ ምግብ ሲቀርብ ጠቅለል አድርጎ ለራሱ አልጎረሰም። ደስ የሚለው ና አለው። አንዱን አጎረሰው። ስሙ ይባረክ። አይኑ ቦግ ሲል በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። ምን ነው እኔ ቅድምም ጠርጥሬያለሁ፣ ጠርጥሬያለሁ፣ ቅድምም ጠርጥሬያለሁ፣ ቅድምም ጠርጥሬ ምኑን ነው የጠረጠርከው? ቃሉን ሲናገር ልባችን በኢየሱስ ስም ለካ እሱ ነው።
በቃል በኩል የተገለጠው ኢየሱስ ከሁሉም በላይ ነው። ለካ እሱ ነው። የሙሴ ሲነገር ለካ ውስጣችን ይነድ ነበር። እግዚአብሔር ወገኖች፣ የእግዚአብሔር ቃል ልብን የሚያነድ ነዳጅ፣ ትውልድን ታሪክ የሚቀይር ኃይል በውስጡ አለው። እግዚአብሔር በቃሉ በኩል ለዚህ ትውልድ ይገለጥ።
የጠወለገ ልብን የሚያነድ የቃሉ እሳት መጣ። ከዛ በኋላ የሚገርመው በቀን ፈርተው የመጡ ሰዎች ሌሊት ላይ ማን ያድራታል እዚህ? ማታ ተመለሱ። አናድርም እዚህ። እንዴት ነው የምናድረው? እንዴት እናድራለን?
ተረጋጉ፣ ጠዋት ይነጋል እኮ፣ እስኪ ነጋ እዚህኛ ተኝተና እግዚአብሔር እንደዚህ አይነት ቃል በውስጣችሁ ይጨምር። በተስፋ መቁረጣችሁ ምሽት የማታድሩበት፣ የማያሳድራችሁ፣ ከዛ ተስፋ ከቆረጣችሁበት ራሳችሁ እንደ ተራ የትም ሊደርስ እንደማይችል ከአፍ እንደወደቀ ቅንጣቤ ራሳችሁን ቆጥራችሁ እንደ ሽርኳች ቆጥራችሁ ከጣላችሁበት እግር ስር እግዚአብሔር አንስቶ እንደገና የዘላለም ክብሩንና ሐሳቡን በሕይወታችሁ ሊገለጥ ይጠቀምባችሁ። ተስፋ ይቆረጡ አሁን ተመልሶ ሲመጡ አሁን ተመልከቱ። ቅድም ውጪው ብርሃን ነው፣ ልባቸው ጨለማ ነው። አሁን ውጪው ጨለማ ነው፣ ውስጣቸው ብርሃን። አንተ ቅድም በዚህ ለካ ተንሸራተህ ነበር። በኢየሱስ ስም፣ በኢየሱስ አይገርም። አንተ ወድቅ አልነበረም እንዴ? ይመልሰናል። ይህን ትውልድ እግዚአብሔር በቃሉ ይመልስ። ሰበሰበ በቃሉ። ወደ ቃሉ የማይሰበስብ የትኛውም አገልግሎት ዋጋ የለውም፣ ዋጋ የለውም። የትውልድን መሰረት ያፈርሳል። የትውልድን መሰረት የሚያንጽ የሚገነባ ነገር የቃሉ አገልግሎት ነው።
እግዚአብሔር ወደ ቃሉ ይሰብስበን። አሜን ነው። ብዙ ፓስተር ቅድም ሲናገሩ ሰምታችኋል። አንዳንድ ሰዎች ዝም ብሎ መጽሐፍ ቅዱስ በመፈንከት የሚያጠኑ አሉ። ፈንከት።
የእንስሳት ነፍስ ወደ ምድር የሰው ነፍስ ወደ ሰማይ እንደሚሄድ ማን አወቀ? በኢየሱስ ስም የጥርጣሬ መንፈስ እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ። ማን አወቀ ይላል። ጌታ ይገስጽ፣
ጌታ ይገስጽ። ጌታ እባክህ ቃል ስጠኝ፣ ቃል ስጠኝ። ሃሌሉያ።
ውዴ የእኔ ነው፣ እኔም በኢየሱስ ስም ሌላ ነገር ይመስላል። ጌታ በኢየሱስ ይሄ ቃል ውስጥ እንዴት ገባ ግን? በኢየሱስ ሌላ ነገር ይመስላል። እኔ የእርሱ አረ በኢየሱስ ይሄ እንዴት ገባ? በቃ ጌታ ይመጣል። እኔ ምን አስጨነቀኝ?
ሃሌሉያ። ራእይ መጽሐፍ
ከፈት ሲያደርግ 10 ቀንድ ያለው ከባህር ወጣ፣ ጓጉንቸር አራት በኢየሱስም horror ፊልም ነው እንደ በጌታ በኢየሱስ። አረ ጌታ ሆይ፣ አረ ጌታ ሆይ፣ አረ ጌታ ሆይ፣ እንዴ ራእይ ማታ እንዳታነቡ በኢየሱስም እንዴት ያስጨንቃል። ወይ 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 ወይ።
ከዛ ምን ይላሉ? ጌታው በቃ እኔ ምዕራፍ አትበለኝ፣ ጥቅስ አትበለኝ፣ በቃ እዚህ ውስጥ ያለው ቃል በሙሉ ወደ እኔ ይግባ። ሃሌሉያ። መግቢያው በዚህ ነው ወይ? በዚህ ይገባል ቃል? በማንበብ ነው፣ በማሰላሰል ነው። አሜን አሜን። እግዚአብሔር ቃሉን የሚያነብ ትውልድ እዚህ ቤት ያስነሳ። ቃሉን የሚያነብ
አሰባሰበ፣ በቃሉ ዙሪያ አሰባሰበ፣
ትውልድን አሰባሰበ። የቃሉ ምንጭ የት ነው ያለው? እዝራ ጋር ና እዝራ።
አራተኛ ምዕራፍ 9 ንስሐ ገባ ሕዝብ ቃሉ ከቀረበ በኋላ። የእግዚአብሔር ቃልና ንስሐ በሌለበት ቦታ revival የለም። ምዕራፍ 9፣ ምዕራፍ 10፣ በተለይ ምዕራፍ 9 ከየትኛው የመጽሐፍ ቅዱስ ክፍል ረዥሙ የንስሐ ምዕራፍ ነው። የእግዚአብሔርን ቃል ሰምተው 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 አልቅሰው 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 ጮማ በልተው ቤት አልገቡም። ንስሐ ገቡ። ለንስሐ የሚያበቃ የቃሉ አገልግሎት
ከሌለ ታሪካዊ መያያዝ በራሱ ዋጋ የለውም። የመጨረሻ የአገልግሎቱ መቋጫ ሰውን ከእግዚአብሔር ጋር አያይዞ ሰው ደግሞ ከእግዚአብሔር ቃል የጎደለበትን የወጣበትን ደግሞ አይቶ በእግዚአብሔር ፊት ምን መሆን አለበት?
ንስሐ። አሁን ሰው ንስሐ የሚገባበት እኮ እድል የለም።
የንስሐ አገልግሎት የለም church ውስጥ። ጌታ ሆይ ደክሜያለሁ ምናምን ካልክ ደክመህ ትቀራለህ ይባላል። ደክሜያለሁ አትበል። ደክሟል እኮ ሰውየው፣ የለም እኮ እግሩ ውሃ የነካው ፓስታ ነው፣ መቆም አይችልም። አፉ ግን አንበሳ ነኝ፣ ሃሌሉያ። እንደዚህ ነው ነገሩ።
ንስሐ የሌለበት ህይወት። አንዳንድ አገልጋዮችም ሰውን ንስሐ ያስገባሉ እንጂ እነሱ ንስሐ አይገቡም። አገልጋዮችም እኛም ንስሐ እንግባ፣ ህዝቡንም ንስሐ። እንደውም ምንድነው በየቀኑ አገልግሎት ሲጀምር እስቲ ንስሐ እንገባለን። ምን ንስሐ ትበል? እኔ አንደም በኢየሱስ ጸድቄያለሁ፣ ስሙ እየተባረከ ይሁን፣ ንስሐ የሚባል ነገር አያስፈልግም የሚሉ አይነት አስተምህሮች በየሰፈሩ፣ በየመንደሩ፣ በየጥጋ ጥጉ ይሰማሉ። እውነት እንዳይመስላችሁ ንስሐ አስፈላጊ ነው። ምዕራፍ 9ም በአጠቃላይ ንስሐ ነው። እዛ ውስጥ አሁን ረዥም ጊዜ አልወስድም። አምስተኛ ቃል ገቡ። ከንስሐ አልፈው ቃል ገቡ። ቃል ሲገቡ ቃል የገቡት ምዕራፍ 10 ቃል ሲገቡ ለእግዚአብሔር ቤት የሚሆነውን አስራት እንሰጣለን፣ ሰንበት እንጠብቃለን፣ አሕዛብ ሴት አናገባም። ሶስት ቃል ኪዳን። አስራታችንን በታማኝነት ለምን ያን ጊዜ አስራት ህዝቡ ስለማይከፍል ሌዋውያን ወደ እርሻ ተመለሱ። ለአገልጋዮች የሚያስፈልገውን ነገር ለማድረግ አልተቻለም። እንግዲህ እንደ ዘመኑ ነው። እንግዲህ ምን ታደርጋለህ? በቃ አንተ አሁን ትንሽ management ድሮ ተምረሃል አይደል? ማታ ማታ ለምን አታስተምርም ወደ ማለት ነው። በሚስት በኩል ለምንድን ነው አንተ ሱቅ ማትከፍተው? ተጀመረ። ለምን መኖር አይቻልማ? መኖር አይቻልም። እኔ አሁን ኢትዮጵያ ውስጥ ሁሉ ነገር ዋጋው ጨምሯል። እስከ ዛሬ ዋጋ ያልጨመረ ምንድን ነው ብዬ ሳይ አስራት ብቻ ነው። በሙሴ ጊዜም ከ10 አንድ ነው። አሁን ተነጋግሮ እዚህ church ጨምረዋል። ስንት የጨመረ ነገር እየከፈልክ ያልጨመረም በቦታ ያለው እሱንም እንደውም በሙሴ ጊዜ የተሰጠ ነው እንጂ አሁን አስራት መስጠት የሚገርመው አስራትን በሙሴ ማን ነው የጀመረው? መጽሐፍ ቅዱስ በመደዳ ስለማናነብ አስራት ለመጀመሪያ የጀመረው ማን ነው? አብርሃም ነው። ቀጥሎስ ያዕቆብ ነው። አስራት ሕግ ሲመጣ ያንን አጽድቆ አለፈ። ኢየሱስ ደግሞ መጣና ማቴዎስ 23:23 ደግሞ አንብቡ። ምን አደረገ? ዋናውን ፍቅርንና ምሕረትን ለምን ትተዋላችሁ? ከኬሙን ከእንስላል ከምን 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 አስራት ታወጣላችሁ። ዋናውን ነገር ሳትተው ይህንን ደግሞ ልታደርጉ ይገባችኋል አለ። ማቴዎስ 23:23 አንብቡ። ላለመስጠት እኮ ነው። አንዳንዱ ደግሞ እንዴት ነው አስራት? አይ እኔ አስራት የምሰጠው እዛ ገጠር እኔ የተወለድኩበት ቤተክርስቲያን ያለ church አለች፣ ለሷ ነው። በጣም የሚገርም እኮ፣ በጣም እናንተ እንደዛ ታደርጋላችሁ ለማለት ሳይሆን ቢፈለግ እንደዛ አይነት ሰው በመካከላችን ይጠፋል አይጠፋም? ወጣቶቹ ደግሞ ይሄ እኮ አስራት ምናምን የሚባለው በብሉይ ኪዳን እንትን ያለ ስለሆነ የብሉይ ኪዳኑን እኛ ትተናል። ክብር ለማን ይሁን? ቃል ገቡ። ቃል እንደው ምን የአምላካችንን ቤት ከቶ አንተውም። ምዕራፍ 10 ሲዘጋ እንደዛ አይደለም የሚለው? ላንብብላችሁ። አንተውም የአምላክ አስራት አለመክፈል እኮ የአምላክን ቤት መተው ነው፣ መተው ነው። አንዳንድ ሰው ለአምላኩ የሚሰጥ አይመስለውም። ይኸው ፓስተር እንትና ባለፈው እያለፈ ሰላም አላለኝም፣ አልሰጠውም፣ አልሰጠውም፣ አልሰጠውም። አሁን አንተ ስላልሰጠ የእሱ ጉሮሮ ሳይዘጋ ያድራል። ከሰው ጋር አታያይዙ። አንዳንዱ ደግሞ ለቸርችቱ እንትን እገዛለሁ ካላችሁ አንድ ዓመት ያጠራቀምኩት አስራት አለ ሰጣለሁ። ገንዘቡን እሱ አዞ ጨርሰው ፈቃደኛ ከሆናችሁ ሰጣለሁ፣ አለዚያ የሚሉም አሉ። አንዳንዱ ደግሞ እኔ አስራቴን ለአገልጋይ እከሌ ነው የምሰጠው ይላል። አገልጋይ እከሌም ደግሞ ነጨት አድርገው ኪስ አድርገው ሃሌሉያ ሃሌሉያ እያለች ይሄ በጣም ይገባዋል። ይሄ ለእግዚአብሔር ቤት የሚገባውን እንሰጣለን ብለው ቃል ገቡ። ሰንበት ለመጠበቅ ቃል ገቡ። እንግዳ ሴት አናገባም ብለው ቃል ገቡ። የማያምኑ፣ ክርስቶስን የማያውቁ ሰዎችን የሚያገቡ ሰዎች የሉም? አሉ የሉም? አሉ። አንተ የኢየሱስ ልጅ ሆነህ እሷ ደግሞ እንግዲህ የማን ልጅ እንደሆነች ማሰብ አይቻልም? ይቻላል። እና እሷን አንተ ስታገባ አማች ማን ነው ማለት ነው? እኔ አባቴ ኢየሱስ ነው። የእሱ አባት ደግሞ ማን ነው? እና አማች ማን ሊሆን ነው? ያላመነን ማግባት እኮ ሰይጣንን አማች ማድረግ ነው። ማሰብ አንዳንዱ ወይኔ ጸባዩ በኢየሱስ ስም አታውቅም አንተ በኢየሱስ ክርስቶስ ፓስተር ችግር ምን እንደሆነ ታውቃለህ? እስከ ዛሬ እኔን አማኝ ወንድ ጠይቆ አያውቅም። ሁሉም የሚጠይቁት ጌታ የማያውቁ ነው። እግዚአብሔር የሆነ ልሰራ ያሰበው ነገር ሊኖር ይችላል ብሎ የሚያስቡ አሉ። ኢየሱስ ሞቶ ያልዳነችን አንቺ ብታገቢ ይድናል? የኢየሱስ ሕይወት መክፈል አንሶ አንቺ ደግሞ መክፈል አለብሽ ማለት። እኔ ያው ጸለይኩ እኮ፣ እንዴት መሰለ ፓስተር፣ ያንተ ፈቃድ ካልሆነ ጌታው ከውስጥ አውጣው አውጣው ብዬ ስጸልይ ወደ ፎቅ እየሰራ ወደ ውስጥ ይቀመጣል። ምን አላርግ? አውጣው ስል አይወጣም፣ አውጣው ስል አይወጣም። መጀመሪያ ለምን ገባ? ማይሆን ነገር አስገብቶ አውጣ። መጀመሪያ እሱ አስገባ እንደሚያወጣው አንቺ እኮ እንዳስገባሽ በስነ ስርዓት ቀስ አድርገሽ ሾለክ አድርገሽ አውጪ እንጂ። ወይኔ ልጁ በኢየሱስ church አይመጣም እንጂ መዝሙር ይሰማል። እንደገና ደግሞ በኢየሱስ ግን በእውነት church አልከለክልሽም ብሏል። በጌታ በኢየሱስ እውነት ይህን ጸባይ ጴንጤ ወንድ እኮ ዝም ብሎ ልሙጥ ነገር ነው፣ ምንም አይገባውም። ወይኔ በኢየሱስ ስም ጌታ ምንላቸው ሰው ፍቅር ስችሉበት በኢየሱስ ስም ፍቅር ስችሉ message ራሱ ሲጽፉ በኢየሱስ ጴንጤ እኮ ጌታ ይባርክሽ ብቻ ነው። ሌላ እስኪ ያስገባሽ እኮ ነው። ሾርባ ካረገ በኋላ ቤት አስገብቶ ይጠጣሻል። ጥንቃቄ አርጊ።
ቅጥር ተሰራ፣ ታሪካዊ መያያዝ ተደረገ። በእግዚአብሔር ቃል ዙሪያ ምን ሆኑ? ተሰባሰቡ፣ ንስሐ ገቡ፣ መሐላ አረጉ። ምዕራፍ 10 አንድ ጥቅስ ብቻ ልስጣችሁ፣ ከ32 እስከ 39። ምዕራፍ 10 ከ32 እስከ 39 ቃል ገቡ። ስድስተኛ ምስጋና፣ የአገልግሎቱ ግብ ለእግዚአብሔር ክብርና ምስጋና፣ ምስጋና ነው። ምዕራፍ 12 ምስጋና ቁጥር 31 ጀምሮ ተመልከቱ። ቅጥሩ አይሰራም እየተባለ በስንት ተቃውሞ ተሰርቶ አበቃ። እናንተ ደካሞች እየተባሉ እናንተ በምትሰሩት ቅጥር ላይ ቀበሮ ቢወጣበት ምን ይሆናል? ይፈርሳል በተባለው ቅጥር ላይ ቅጥሩ አናት ላይ አመስጋኞችን አወጣ። ቁጥር 31 የይሁዳም አለቆች ወደ ቅጥሩ ላይ አወጧቸው፣ አመስጋኞችንም በሁለት ታላቅ ተርታ አቆሟቸው።
አንዱን በምስራቅ በኩል፣ አንዱን በስተግራ፣ አንዱን በቀኝ በኩል። ሁለቱንም አነብላችኋለሁ። በሁለት ታላላቅ ተርታ አቆሟቸው። አንዱንም
ወደ ቀኝ በቅጥሩ ላይ ወደ ጉድጓዱ መጣያው በር ሄደ። ከነርሱም በኋላ ሆሻያ፣ የይሁዳም አለቆች እኩሌታ፣ አዛርያስ፣ እዝራ፣ ሜሱላም፣ ይሁዳ፣ ቢንያም፣ ሸማያ፣ ኤርምያስ መለከት ይዘው ከካህናቱ ልጆች አያሌዎች የአሳፍ ልጆች የዜኩር ልጅ የሚክያ ልጅ የመንትያ ልጅ የሸማያ ልጅ የዮናታን ልጅ ዘካርያስ ወንድሞቹ ሸማያ፣ እስራኤል፣ ሚላላይ፣ ገላላይ፣ ማአይ
ናትናኤል፣ ይሁዳ፣ አናኒ የእግዚአብሔርን ሰው የዳዊትን የዜማውን ዕቃ ይዘው ሄዱ። ጸሐፊውም ዕዝራ በፊታቸው ነበረ። በምንጭም በር አቅንተው ሄዱ። በዳዊትም ከተማ ደረጃ በቅጥሩ መውጫ ከዳዊት ቤት በላይ እስከ ውሃው በር ድረስ በምስራቅ በኩል ሄዱ። ሁለተኛውም ተርታ ስሙ 38። ሁለተኛውም የአመስጋኞች ተርታ ወደ ግራ ሄደ። እኔና የሕዝቡም እኩሌታ ከበስተኋላቸው ነበርን። በቅጥሩም ላይ በእቶኑ ግንብ ላይ በላይ እስከ ሰፊው ቅጥር ድረስ ከኤፍሬምም በር በላይ በአሮጌው በርና በአሳ በር በሐናንኤልም ግንብ በሐሜአ ግንብ እስከ በጎቹ በር ድረስ ሄዱ። በዘበኞችም በር አጠገብ ቆሙ። እንዲሁም ሁለቱ የአመስጋኞች ተርታዎች አንዱ በግራ አንዱ በቀኝ ምን ላይ ነው ያሉት? ቅጥሩ አናት ላይ ወጥተው። እግዚአብሔር ይህንን ቀን ያመጣል። አሜን።
አይሰራም ተብሎ የተናቀ ነገር ተሰርቶ አልቆ እስቲ ይተውላቸዋልን ለተባሉ ሰዎች ሁሉ ተሰርቶ ተጠናቆ ቀበሮ ቢወጣ ይፈርሳል የተባለውን አንበሳ ነኝ ባዩ ሳይደፍር በምናቸው የተባሉ ሰዎች፣ ምን አቅም አላቸው የተባሉ ሰዎች፣ ከነሱ ውስጥ ጎምቱ ጎምቱ አሉ የሚባሉ ሰዎች ማን አላቸው የተባሉ የተናቁ እዚህ ግባ የማይባሉ ከአፍ የወደቀ ቅንጣቢ አድርጎ ሰው የሚያያቸው እግዚአብሔር ኃይል፣ እግዚአብሔር ጉልበት፣ እግዚአብሔር አቅም ሆነው ደካሞች የተባሉ በርትተው ኃያላን ነን የሚሉት አይናቸው እያየ እግዚአብሔር ሁሉን አጠናቆ ጨርሶ የአመስጋኞችን ተርታ በግራና በቀኝ በኩል ለቆ መለከት እየተነፋ የሙዚቃ መሳሪያ አመስጋኞች፣ አወዳሾች፣ መዘምራን ላይ ቅጥሩ ላይ ወጥተው እግዚአብሔር ስሙ የተባረከ ይሁን። እንቀጥል፣ ትንሽ እናንብብ። ቁጥር 40። እንዲሁም ሁለቱ የአመስጋኞች ተርታዎች በእግዚአብሔር ቤት ቆሙ። ከእነርሱም ጋር እኔና የአለቆች እኩሌታ ካህናቱ ኤልያቄም፣ መዓሴያ፣ ሚንያሚን፣ ሚኬያ፣ ኤሊዮናይ፣ ዘካርያስ፣ ሐናንያ መለከት ይዘው መኤሳይ፣ ሸማያ፣ አልዓዛር፣ አዚ፣ ይሆሐናን፣ መልኪያ፣ ኤላም፣ ኤጺር ቆምን። መዘምራኑም በታላቅ ድምፅ ዘመሩ። አለቃቸውም ይዛሪያ ነበረ። እግዚአብሔርም በታላቅ ደስታ ደስ አሰኝቷቸዋልና በዚያን ቀን ትልቅ መስዋዕት አቀረቡ፣ ደስም አላቸው። ሴቶችና የሚገርመው ሕፃናትንም ለምስጋና ልጆችንም ለምስጋና አቅርበዋል። ልጆችን ወንዶች ብቻ አይደለም፣ ሴቶች ኑ፣ ልጆች ኑ። እግዚአብሔር ስራችንን ሰርቶልናል። አምላካችን እግዚአብሔር የተማመንነው አምላካችን መከናወንን ይሰጠናል ያልነው እርሱ መከናወንን ሰጥቶናል። የመደምደሚያውን ድንጋይ ታኖራለህ የተባለው የተስፋ ቃል ምን ሆኗል? ተፈጽሟል። ይሄው ጨርሰናል። ሕፃናት ኑ፣ ልጆች ኑ፣ በታላቅ ድምፅ ለእግዚአብሔር ለአምላካቸው መዝሙር እግዚአብሔር ስላስደሰታቸው እንቀጥል። ደስም አላቸው። ሴቶቹና ልጆቹም ደግሞ ደስ አላቸው። የኢየሩሳሌም ደስታ ምን ይላል? ከሩቅ ተሰማ። እግዚአብሔር ከሩቅ የሚሰማ ደስታ እዚህ ቤት ያብዛ። ከሩቅ የሚሰማ ደስታ በቤታችሁ ያብዛ። ከሩቅ የሚሰማ ደስታ እግዚአብሔር በስራችሁ ያብዛ። ከሩቅ የሚሰማ ደስታ እግዚአብሔር በአገልግሎታችሁ ያብዛ። የፈረሰውን ፍርስራሽ ገንብተው በተናቁበት ምድር፣ በምናቸው በተባሉበት ምድር፣ ደካሞች በተባሉበት ቁጥር፣ በተናቁበት ምድር፣ በተሰደቡበት ምድር እግዚአብሔር ታማኝ ምን ብለው ዘምረው ይሁን? እኔ ዝም ብዬ መዝሙሩን ዝም ብዬ ሳስብ ቸር ነውና ምሕረቱ ለዘላለም ነውና፣ ሃሌሉያ። አትሰራም የተባለች ተሰራች። ይህች አመፀኛ ከተማ እንደገና የምትሰራ ከሆነ ለንጉሥ አስጊ ነው በተባለችበት ምድር እግዚአብሔር ፍርስራሹን አመዱን ያንን የአመድ ቁልል ሁሉ አንስቶ እንደገና ሰርቶ በቅጥር ላይ አውጥቶ
ቅጥር ብቻ ሳይሆን ህዝቡን በቃሉ ዙሪያ ሰብስቦ፣ ህዝቡን ወደ ንስሐ አምጥቶ፣ ህዝቡን ወደ ቃል ኪዳን አምጥቶ ለምስጋና የሚያደርስ ታማኝ ታላቅ አምላክ እግዚአብሔር በእኛም ዘመን እኛንም ያደርሰናል። ልንገራችሁ፣ እግዚአብሔር የመፍረስ ዓመት ብቻ አይደለም ያለው፣ የቅጣት ዓመት ብቻ አይደለም ያለው። እግዚአብሔር የአመስጋኞች ተርታ። የሚገርመው ሌዋውያን ብቻ 284 ናቸው። እኔ እንደዚህ አይነት በእውነት ላንብብላችሁ። ምዕራፍ 11 ቁጥር 18፣ በቅድስቲቱ ከተማ የነበሩ ሌዋውያን ሁሉ 284። አቤት አቤት አቤት! ደግሞ የዳዊትን ይላል፣ ላንብብላችሁ። እንደውም ሌላም በጣም ልቤን የሚነካ ነገር ምዕራፍ 12:46፣ አስቀድሞ በዳዊትና በአሳፍ ዘመን እግዚአብሔርን በዜማ ለማመስገንና ለማክበር የመዘመራን አለቆች ነበሩ። አቤት! በዳዊት፣ በአሳፍ፣ በኤማን፣ በኤዶታም። ኤዶታም መዘማሪ ብቻ አይደለም፣ የንጉሱ ባለራእይም ነበር። በእነዚህ ትልልቅ ሰዎች ለዝማሬ የተቀመጠ ስርዓት አለ። ያን ስርዓት በጠበቀ መልኩ ሁሉም ተሰብስቦ አስቡ፣ 284 ዘማሪ ቆሞ፣ እዝራ ከፊት አለ፣ ነህምያ ከፊት አለ፣ ከኋላ የአለቆች አባቶች ቤት በሙሉ ቆሟል። መዝሙር ይዘምራል። ኧረ እኛ ታች ውስጥማ አንዘምር፣ ኧረ ወደ ላይ ነው። ምን ነው ከሩቅ እንዲሰማ እንፈልጋለን። መፍረሳችን በተሰማበት፣ መበተናችን በተሰማበት፣ አይሰራም የሚል በተነገረበት በዚያ በሩቅ ያሉም ይስሙ፣ ደስታችን ዝማሪያችን ከሩቅ ይሰማ። ወገኖቼ፣ እህቶቼ፣ ወንድሞቼ ልንገራችሁ፣ እግዚአብሔር የደስታን ምስጋና ቅጥር ላይ ወጥተን የምናሰማበትን ዘመንና እድሜ ይሰጣል። የማያልቅ የሚመስለው ያልቃል። የማይነሳ የሚመስለው ይነሳል። የማይሰራ የሚመስለው ይሰራል። እግዚአብሔር ታላቁን እግዚአብሔር ካየን እግዚአብሔር ከፍርስራሽ empire ይገነባል። ለምን? እግዚአብሔር ሁሉን ቻይ አምላክ ነው። ስሙ ከዘላለም እስከ ዘላለም የተባረከና የተመሰገነ ይሁን። ተስፋቱ ለጠላታችሁ ንገሩ። ስማ እባክህ፣ እኔ ቅጥር ላይ ቅጥር ገና አይሰራም ነው የምትለው። ቅጥር ላይ መዘምራን አቆማለሁ። በምን ትላለህ? ታያለህ። እንዴት ታያለህ? የሰማይ አምላክ ያከናውንልናል። እኛም ባሪያዎቹ ተነስተን አላከናወንም። እግዚአብሔር ለእኔም የፈረሰውን ነገር ፍርስራሹን ገንብቶ ከአመስጋኞች ተርታ አቁሞ ቸርነቱንና ታላቅነቱን የማውጅበት የድል ብስራት የማሰማበት የድል ጠዋት እግዚአብሔር በሕይወቴ ያመጣል የምትሉ እስቲ አሜን ያመጣል በሉ። እስቲ ያመጣል አያመጣም? እግዚአብሔር እግዚአብሔር ለእኔም የምስጋና ዘመን ያመጣል በሉ እስቲ። እግዚአብሔር ለኔ ለኛ ለኢትዮጵያውያን ወገኖቼ የዝማሬ የምስጋና ዘመን ይመጣል። እንደ ፈረስን አንቀርም። እንደ ተበታተነ አንቀርም። ግራ እንደ ተጋባን አንቀርም። አንድ ቀን የአመስጋኞች ተርታ ውስጥ ገብተን የአምላካችንን ታማኝነት የምንናገርበት የድል ቀን ይመጣል። አማኝ የሆናችሁ ቀኝ እጃችሁን አውሱኝ እስቲ። እግዚአብሔርን በዘመኔ በሉ እስቲ። የፈረሰውን ሰርቶ ታማኝ ሰዎች ተነስተው ንስሐ ገብተን ቃል ገብተን የሚቀየረው የሚለወጠው ሁሉ ተለውጦ ከአመስጋኞች ተርታ አምላኬ ያቆመኛል። አሜን ነው። አምላኬ ከአመስጋኞች ተርታ ያቆመኛል። እንዴት? እሱ ይችልበታል። አሜን ነው። እሱ በጎናችሁ ላለው ሰው የሞኝት ስማ፣ ሁሉም አልፎ ለምስጋና ተርታ ከአመስጋኞች ተርታ ትቆማለህ። እንደ ቤተ ክርስቲያን ለምስጋና ትደርሳለህ። እንደ ግለሰብ ለምስጋና ትደርሳለህ። እንደ ቤተሰብ ለምስጋና ትደርሳለህ። ሃሌሉያ ትደርሳለህ። እግዚአብሔርን የሚሳነው ነገር የለም። አሜን ነው። እግዚአብሔርን የሚሳነው ነገር የለም። በሽታ ተፈውሶ፣ ጉድለት ሞልቶ፣ ብቸኝነት ተረስቶ፣ ዘገየ የምንለውን አቅርቦ፣ የሩቁን አቅርቦ፣ የወደቀውን አንስቶ፣ የዛለውን አበርትቶ፣ በምን የምንለውን እንካ ብሎ ሰጥቶ፣ እግዚአብሔር ከደረቀ ጡትም ወተት አመንጭቶ፣ ፍሬ መቋጠር የማይችለውንም ጽንስ ወገኖች ማህፀን ፍሬ እንዲቋጥር አድርጎ፣ የሐዘን ማቃችንን ቀዶ ደስታን የሚያስታጥቀን የእግዚአብሔር ስም ከዘላለም እስከ ዘላለም እየተባረከ ይሁን። እስቲ ከልባችሁ አንድ ጊዜ ለዚህ ጌታ ሃሌሉያ በሉት። ድገሙት እስቲ፣ ድገሙ እስቲ። ሃሌሉያ። እግዚአብሔር እግዚአብሔር ስለሆነ ቅጥሩ አልቆ በቅጥሩ አናት ላይ ቆመህ የእግዚአብሔርን ዝማሬ የእግዚአብሔርን ደስታ በሩቅ እስኪሰማ ድረስ ታስተጋባለህ። ስሙ የተባረከ ይሁን። ስሙ የተባረከ ይሁን። አገልግሎት፣ ሙሉ አገልግሎት፣ ቅጥርም ተሰርቷል። ታሪካዊ መያያዝም ሆኗል። የእግዚአብሔር ቃልም ሕዝብ ተሰብስቦ ሰምቷል። ንስሐም ገብቷል። ቃል ኪዳንም ገብቷል። ከዚህ በኋላ ምን ይቀራል? ምስጋና። ሌላ ምን አለ? ካጨበጨባችሁ በደንብ አጨብጭቡለት ለዚህ ጌታ። ከዚህ በላይ ማጨብጨብ ትችላላችሁ። አጨብጭቡለት ለሱ። ፈርሳ አትቀርም፣ ተበትና አትቀርም፣ ተስፋ ቆርጣ አትቀርም። በተናቅበት ምድር ታመሰግናለህ። ደካማ በተባልክበት ቦታ ቆመህ ታመሰግናለህ። ለእግዚአብሔር የሚሳነው ነገር አለን? የለም። ቆመን እስቲ እናክብረው። ቆመን እስቲ እናክብረው። በጭብጨባችን በእልልታችን። ራፓ ካሳትራላ ዳቦራ ባሻት። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ይገባዋል። ከሩቅ ይሰማ፣ ከሩቅ ይሰማ እልልታችን። በፈረስንበት የሚያስመሰግነን፣ በተናቅንበት የሚያስመሰግነን፣ ደካሞች በተባልንበት የሚያስመሰግነን፣ በፈረሰውና በተገነባው አናት ላይ ቆመን እግዚአብሔርን እንድናመሰግን ዘመንና እድል የሰጠን የአባቶቻችን አምላክ እግዚአብሔር ስሙ ከዘላለም እስከ ዘላለም የተባረከ ይሁን። ከዚህ በላይ ማጨብጨብ አትችሉም? ሃሌሉያ። ቅድም ተቀምጠን ነው ሃሌሉያ ያልነው። አሁን ቆመን እስቲ አንዴ አንድ ሶስት ጊዜ ሃሌሉያ እንበል እስቲ። ጭብጨባም ይጨመር። ሃሌሉያ። እግዚአብሔር ስሙ የተመሰገነ ይሁን። ፓስተር መጥቶ ጸልዮ ባርኮን ይሸኛል። ሁላችሁንም የምወድ መሆኔን በፊርማዬ አረጋግጣለሁ። Thank you.
ፓስተር ማሳላን እጆቻችንን ዘርግተን እግዚአብሔር ይባርክህ እንበለው። እንደገና እንደገና እንቆም። ሁላችንም በረከት ተቀብለን እንሄዳለን። ሃሌሉያ። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር ፊቱን በእናንተ ላይ ያብራ። እግዚአብሔር ፊቱን ወደ እናንተ ያንሳ። እግዚአብሔር በአመስጋኞች ተርታ የምትቆሙበት ጊዜ ይስጣችሁ።
ክብር፣ እልልታ፣ ምስጋና ለጌታ ይሆን። ሃሌሉያ! ክብር፣ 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 ክብር ለእግዚአብሔር ይሁን። ሃሌሉያ! እግዚአብሔር ይባርካችሁ።